ከሊባኖን ዘር ሐረግ ከሚመዘዘው አባቱና ከካሜሮን ዘር ከመጣችው እናቱ በፈረንሳይ ቦንዲ በምትባል ከተማ ውስጥ እንደ አውሮፓውያን አቆጣጠር 2001 መጋቢት 24 የተወለደው ከ3 ዓመት ጀምሮ ለእግር ኳስ ጥልቅ ፍቅር ስለነበረው በዚህም ምክንያት በቤተሰቦቹ ድጋፍ ይደረግለት ነበር። ቤተሰቦቹም አሁን ላለበት የእግር ኳስ ስኬት ሊጠቀሱ ከሚችሉ ሰዎች መካከል ናቸው። ገና በለጋ ዕድሜው ለእግር ኳስ ያለውን ፍቅር የተረዱት የክለቡ መልማዮች እና አሰልጣኞች አይን ውስጥ መግባት ቻለ። ዊሊያም አሊን አንድሬ ጋብርኤል ሳሊባ። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን ከጊዜ ወደ ጊዜ ራሱን በማሻሻል የአርሰናልን የፈረንሳይ ብሔራዊ ቡድን የኋላ መስመር አይነኬ ተጫዋች መሆን የቻለው ስለ ዊሊያም ሳሊባ የእግር ኳስ ሕይወት የምናስቃኛችሁ ይሆናል። ወልደ ሐዋርያት ዘነበ አዘጋጅቷል። ሚኪያስ ኃይሌ ያቀርብላችኋል። ሳሊባ አካዳሚ ውስጥ እግር ኳስ መጫወት የጀመረው በ6 ዓመቱ ነበር። በጊዜው አሰልጣኝ የነበረው የኬሊያን ሜባፔ አባት በሆነው ዊልፍሬድ ነበር የሚሰለጥነው። ሳሊባ እግር ኳስ መጫወትን ቀጥሎ 2016 ላይ ለሴንቲቲየን የመጀመሪያው ፕሮፌሽናል ኮንትራትን ተፈራረመ። ሴንቲቲየን ቆይቶም ሳሊባ ከጊዜ ወደ ጊዜ የእግር ኳስ ችሎታው እያደገ መጣ። በዚህም ምክንያት ነው ገና በ17 ዓመቱ የመጀመሪያው ፕሮፌሽናል ኮንትራቱን የተፈራረመው። ዊሊያም ሳሊባ ቤተሰቦቹ የእግር ኳስ አፍቃሪ አልነበሩም። ነገር ግን የእሱን ፍላጎት አይቃወሙም። እግር ኳስ የመጫወት ፍላጎት ከቤተሰቦቹ የመጣ አልነበረም። ነገር ግን ሕፃን እያለሁ ኳስ ይሰጡኝ ነበር፣ እናም እኔ እጫወት ነበር። ከዛ ጊዜ በኋላ ነው እግር ኳስን ከልብ የወደድኩት። ዊሊያም ሳሊባ የፈረንሳይን እግር ኳስ ተከላካይ የ2018 ላይ ለሴንቲቲየን የመጀመሪያ ጨዋታውን በፈረንሳይ ሊግ 1 ማከናወን ቻለ። በዛኑ ዓመትም ጥሩ እንቅስቃሴ በማሳየት የብዙ ክለቦችን ቀልብ መሳብ ቻለ። 2019 ላይ አርሰናል ከብዙ የአውሮፓ ክለቦች ጋር ተፎካክሮ በ27 ሚሊዮን ዩሮ ብቻ ሳሊባን የግሉ ማድረግ ቻለ። ሳሊባም ብዙ ክለቦች ቢፈልጉትም አርሰናል ነበር የመረጠው። አርሰናልም ቸኩሎ ወደ ክለቡ መቀላቀል አልፈለገም። ይልቁንስ እዛው በሴንቲቲየን እንዲቆይ አደረገው። በክለቡ ቤት ምርጥ ዓመት አሳልፎ የፈረንሳይ ካፕ ውድድርን እስከ ፍጻሜው ድረስ እንዲጓዝ ቁልፍ ሚና ተወጣ። ዊሊያም ሳሊባ በሴንቲቲየን ያሳለፈው የእግር ኳስ ሕይወቱ አሁን ለቆመበት ስኬት አንዱ ውጤት ነው ተብሎ ይነገራል። በውሰት ከተመለሰ በኋላ ለአርሰናል 4 ቁጥር መልበስ የቻለ የአርሰናሉ የመጀመሪያ ጨዋታንም በ pre-season መድፈኞቹ ከኤምኬ ዳውንስ ባደረጉት ጨዋታ ላይ መሳተፍ ቻለ። ነገር ግን አርሰናል በ2020 የሚያደርገው ጉዞ ስብስቡን ሲያሳውቅ ዊሊያም ሳሊባን ግን በስብስብ ውስጥ አላካተተም ነበር። ፈረንሳዊ ተጫዋች ከ23 ዓመት በታች ለአርሰናል ጨዋታውን አድርጎ በውሰት ለፈረንሳዊ ክለብ ኦሎምፒክ ዲ ማርሴ ስድስት አስደናቂ ወራትን አሳለፈ። ሳሊባ ለማርሴ የመጀመሪያው ጨዋታው ያደረገው ጥር 2021 ላይ ነበር። ገና አርሰናል ወደ ማርሴ በላከው ከ2 ቀናት በኋላ ማለት ነው። ሳሊባ ብዙዎችን ማስገረም ማስደነቅም ቻለ። እናም ወደ ማርሴ በመጣበት ወር ጥር ወር ላይ ምርጥ ተጫዋች በመባል መሸለም ቻለ። ሳሊባ የብዙ መገናኛ ብዙሃን ቀልብ የሳበው ፒኤስጂ ከማርሴ ባደረጉት ጨዋታ ላይ ፈጣኑን ኪሊያን ሜባፔ ላይ በፍጥነት ተገዳድሮ አስገራሚ tackle ኳስን ያስጣለበት ሰዓት ላይ ነበር። ከ2021 የውድድር በኋላ በፈረንሳይ በውሰት ሰጥቶት ካሳየው ብቃት አንጻር በቀጣዩ 2022 እንዲሁም 2023 ውድድር ዘመን ላይ አርሰናል እንዲመጣ ተደረገ። በመጀመሪያው የፕሪሚየር ሊግ ጨዋታው የጨዋታው ኮከብ ተብሎ መመረጥም ቻለ። በየጊዜው እየተሻለ የመጣው ተጫዋቹ በአርሰናል ቤት ከጋብሪኤል ማጋሌሽ ጋር በመጣመር የአርሰናልን ተከላካይ አቅምን አንድ እርምጃ ከፍ አደረጉት። በአሁኑ ወቅት ባህላዊ ተከላካዮች ቁጥራዊ መረጃዎች ያልተሸሸጉ ተጫዋቾች በጣም ጥቂት ናቸው። ተከላካዮች የጨዋታ ውጤት መወሰን የሚችሉበት ዘመን አብቅቷል በሚባልበት ትውልድ አንድ ከወደ ፈረንሳይ የተገኘ መድፈኛም አለ። ከራሱ አልፎ አብሮ የሚመጣውን አጋር ተከላካይ ማሻሻል የሚችል ድንቅ፣ ዓለማችን ፈታኙ በተባለው ሊግ ላይ ገና በመጀመሪያው ዓመቱ ከታላላቅ ስሞች ጋር መገዳደር ችሏል። ዊሊያም ሳሊባ 23 ዓመት እንደሆነ ማመን የዋህነት ነው። አጥቂዎች ጫና ሲፈጥሩበት ሁሌም የተረጋጋ ነው። ለፈጣን የመልሶ ማጥቃቶች ምን ጊዜም ዝግጁ፣ የአየር ላይ ኳሶች ማሸነፍ ልማዱ ነው። እርሱ በተሰለፈባቸው 38 የሊግ ጨዋታዎች አርሰናል አራት ብቻ ነው ሽንፈት የቀመሰው። ከድል ጋር ያላቸው ፍቅር ልዩ ነው። ጋብርኤል ማጋሌሽ ከሳሊባ ሲጣመርና ከሌላ ተከላካይ ጋር ሲጣመር ያለውን ልዩነት ማውራት ጉንጭ ማልፋት ነው። ጎረምሳው ለቡድን አጋሮቹም በራስ መተማመናቸውን ከፍ አድርጓል። በአሁኑ ወቅት ዓለም ላይ ካሉ ምርጥ ተከላካዮች ስር የእርሱ ስም ካልተጨመረበት ውሃ ልኩ ትክክል አይመጣም። ለአርቴታው አርሰናል ደግሞ በገንዘብ የማይተመን፣ ለድርድር የማይቀርብ እጅግ ውድ ንብረት መሆንም ችሏል።